11 አመቱ ነው ከተወለደ ጀምሮ እንጀራ በልቶ አያውቅም። ደረቅ ዳቦ ብቻ ነው የሚበላው። እኔ በዛ ሰዓት ምንም አልመሰለኝም ዳቦ ሲበላ ማለት ነው። ግን ከጊዜያት በኋላ የሆነ ልቤን ያቃጥለኛል የሚል አይነት ህመም መጣበትና ሕክምና ሳደርግ ጨጓራው በጣም ተጎድቷል እና ዳቦ ምንድን የሚበላው ስትለኝ ዳቦ፣ ሁለተኛ ዳቦ እንዳትሰጪው አለችኝ። ከዛ ምን ላድርግ በቃ ግራ ተጋባሁኝና ላስገድደው ሞከርኩኝ ማለት ነው። ቀኑን ሙሉ ምግብ ከልክየው በግድ ላጎርሰው ሞከርኩ።
ሰው ያልታወቀው ብዙ ድንቅና ታምር ሰርታለች ማለት ነው። ብዙ ሐኪሞች እና ብዙ ባለመድኃኒቶች ያልቻሉትን ካንሰርን፣ HIVን፣ TBን የመሰለን ብዙ ድንቅ ታምር ሰርታለች። የዘካርያስ ጋር ቻናል ቤተሰቦች እንደምን ቆያችሁ? እግዚአብሔር ይመስገን። ዛሬ ለእናንተ አዲስ ነገር ይዤላችሁ ቀርቤያለሁ። እሱም ድንቅና ታምር አድራጊዋ እናታችን ሰማዕቷ ቅድስት አርሴማ የዴሬ አርሴማ ታምር ለእናንተ ልነግራችሁ ነው የመጣሁት። እንግዲህ ብዙ ድንቅ ድንቅ ታምራት የሚደረጉበት ታላቅና ድንቅ ስፍራ ነውና ውድ ቤተሰቦቻችን share በማድረግ ለሁሉም በዓለም በሀገር ውስጥ በሀገር ውጭ ላሉ እንድታስተላልፉት፣ ላልሰሙት እንድታሰሙት በእግዚአብሔር ስም እያሳሰብኳችሁ ድንቅ ታምራን ለመስማት ዝግጁ እንድትሆኑና 12 ዓመት ምግብ ሳይበላ የቆየው ልጅ በሰማዕቷ እናታችን ቅድስት አርሴማ ድንቅ ታምር ምግብ ለመብላት በቅቷልና ይህንን ከእናቱና ከልጁ አንደበት ትሰማላችሁ። ወደ እነሱ።
እስቲ ስለ ልጁ ንገሪኝ እስቲ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይሄ በፊት ለፊታችሁ የምታዩት ልጄ 11 አመቱ ነው። ከተወለደ ጀምሮ እንጀራ በልቶ አያውቅም። ደረቅ ዳቦ ብቻ ነው የሚበላው። እኔ በዛ ሰዓት ምንም አልመሰለኝም ዳቦ ሲበላ ማለት ነው። ግን ከጊዜያት በኋላ የሆነ ልቤን ያቃጥለኛል የሚል አይነት ህመም መጣበትና ሕክምና ሳደርግ ጨጓራው በጣም ተጎድቷል እና ዳቦ ምንድን የሚበላው ስትለኝ ዳቦ፣ ሁለተኛ ዳቦ እንዳትሰጪው አለችኝ። ከዛ ምን ላድርግ በቃ ግራ ተጋባሁኝና ላስገድደው ሞከርኩኝ ማለት ነው። ቀኑን ሙሉ ምግብ ከልክየው በግድ ላጎርሰው ሞከርኩ። አፉን እንኳን ለመክፈት ፈቃደኛ አይደለም እንጀራውን ለመብላት ማለት ነው። ከዛ በቃ እሺ ምን ይሻላል ምናምን ስል እኔን አለኝ ሰማዕቷ ግቢ ከወሰድሽኝ እበላለሁ አለኝ ማለት ነው። ከዛን ይሄንን ቃል የተናገረው አምና የዛሬ ዓመት ነበረ እና እግዚአብሔር በወደደና በፈቀደ አንድ ምክንያት ተፈጥሮ ሳንመጣ ቀረን አምናና ዘንድሮ ደግሞ እግዚአብሔር ፈቅዶልን እመቤታችን ፈቃዷ ሆኖ መጣን። ለሱባኤው ሐምሌ 29 ነው እዚህ ግቢ የገባነው ማለት ነው። ልክ በነጋታው እሮብ ነበረ ቀኑ። ልክ እንትን በኋላ ከጉባኤ መልስ ዝክር ሲሰጥ እዚህ ግቢ የስንዴ ዳቦ ዝክር ተቀብሎ በላ። እኔ ማመን ነው ያቃተኝ በቃ በዛን ሰዓት ማለት ነው። ለመናገርም ፈለግኩኝ፣ እንጀራም ሌላ እንዲበላ ፈለግኩ። ግን እሱ ደግሞ ሂድና እዛ ዝክር ቤት እንጀራ ብላ ስለው አልበላም፣ እኔ የምበላው የኪዳነ ምሕረት ዕለት ነው አለኝ ማለት ነው። ከዛ እሺ አልኩት። በቃ በጣም እናት ስለሆንኩኝ በጣም ጓጓሁኝ። በቃ ዝክሩን ሁሉ ጨምሮ እንዲበላ ደግሞ እንዲበላ ሁሉ በጣም እፈልግ ነበረ። ግን እየተከተለ ሁላ ድጋሚ እየወሰደ ሁለተኛ በላው እኮ ሲለኝ በቃ እግዚአብሔር ሆይ ተመስገን። እኔ ተገብቶኝ አይደለም፣ እዚህ ስፍራ ላይ አይደለም። እኔ ከአስፋልት ወደዚህ አንገቴን ማዞር የሚገባኝ አይነት ሰው አይደለሁኝም። በጣም ኃጢአተኛ ነኝ እኔ። በሰው ፊት እንኳን መቆም የሚገባኝ አይደለም። እንኳን በቅዱሳን መላእክት እንኳን በእግዚአብሔር ደጅ የምገኝ ሰው ቀርቶ ማለት ነው። ግን እግዚአብሔር መልካም ነገር ለእኔ አደረገልኝ። በ11 ዓመቱ ትላንትና እመቤታችን ደጅ ላይ፣ ሰማዕቷ ደጅ ላይ እንጀራ ሲመጣ ተቀበልኩኝና ለሁለት እንብላ ሲለኝ እሺ አልኩ። የመጀመሪያውን በስማም ብዬ እንዲህ ስል አፉን ከፈተልኝ። በቃ በጣም ነው ደስ ያለኝ። እውነት ለመናገር እግዚአብሔርን በጣም ደስ ብሎኛል። ለእኔ የደረሰች ሰማዕቷ በዚህ ግቢ ውስጥ ሁሉ ተጨንቆ ላለው፣ በዓለም ዙሪያ ተጨንቆ ላለው ሁሉ ሰማዕቷ ትድረስላቸው። እውነት እኔ በጣም ትልቅ ነገር ነው የተደረገልኝ። ተገብቶኝ አይደለም፣ እንደኔ መልክ ስራ አይደለም። እንደኔ ስራ ቢሆን እኔ ራሴ ድሮ ነበረ መጥፋት የሚገባኝ። ግን እግዚአብሔር መሐሪና ይቅር ባይ ስለሆነ በምሕረቱ ለዚህ ክብር አብቅቶኛል። እግዚአብሔር ይመስገን ይህንን ስላደረገልኝ ማለት ነው።
በጣም።
በጣም የሚደንቅ ነው። እውነት እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
አንቺም በትህትና የተናገርሽው እግዚአብሔር የሚወደው ይሄን ነው እና ትልቅ ነገር ነው። አሁንም ሰማዕቷ ቀሪውን ቋጥሮ እሺ፣ የሚበላው ዳቦ ግን ምን አይነት ነው?
ነጭ ዳቦ የተገዛ ብቻ።
የፎርኖ?
አዎ።
የስንዴ አይበላም ነበር ማለት
የስንዴ አይበላም። ቤት ውስጥ የተጋገረ አምባሻ አይበላም። ቤት ውስጥ የዝክር ዳቦ ሲጋገር አይበላም። ቤት ውስጥ ዳቦ ተጋግሮ እኔ ከውጭ ነው ለመግዛት የምሄደው። አጋጣሚ እንኳን ሰፈር መብራት ጠፍቶ ያልተገዛ ጊዜ በጣም ነው የምቸገረው። በቃ ቀድሜ ነው የምገዛው ለነገ ለተነገ ወዲያ እያልኩኝ ማለት ነው። መብራት ከጠፋ ምን አበላዋለሁ እያልኩ። እዚህ ግቢ ገብቶ 17 18 ቀን ሙሉ የግቢውን አምባሻ ነው ሲበላ የቆየው። እቤት ግን አምባሻ አይበላም ነበረ። እዚህ ግቢ ግን ገብቶ በረከቱን ከበላ በኋላ ወዲያውኑ መጥቼ አምባሻ ልግዛልህ ስለው አዎ አለ። ከዛ ስገዛለት አምባሻውን በላልኝ ማለት ነው።
ስለዚህ ስንዴ ምናምን ሌላ ነገር አይነካም።
አይነካም ነበረ። የፍርኖ ዳቦ ብቻ ነበር።
ሐኪም ቤት ተመርምሮ ምንድን ነው ህመሙ? ጨጓራ አለበት?
ጨጓራ ነው አሉ።
ሕክምና እየወሰደ ነው መድኃኒት?
አይ በሰዓቱ በዛን ሰዓት ባመመው ሰዓት ብቻ ነው። ከዛ በኋላ ግን በቃ ጸበል እያስጠመኩት ጸበል እያጠጣሁት ነው እንጂ አልሰጠሁትም ምንም አይነት መድኃኒት ማለት ነው።
እስቲ ወደ አንተ ኢዩኤል ጅማ።
ፈጠነ።
እስቲ አንተ ድንቅ ተአምር ነው በእውነት እናታችን ያደረገችልህ። ወደዚህ ከመጣው ነው ምንድን ነው ያልከው? ለምንድን ነው? ምን አይተህ ነው?
እንጃ እኔ አላውቅም። እሷ ራሷ ሰማዕቷ ነች። በእኔ አንድ በላይ
በአንደበት አድራ የተናገረችው ማለት ነው። በቃ እንደዚሁ አሳውቃ ነው። የሚደንቅ ነው። በፊት ግን አሁን ሌላ ነገር ስትበላ ምን አይነት ስሜት ነበር የሚሰማ?
ያስታውከኛል።
ያስመልሳል፣ ያሳማል ማለት ነው። ስለዚህ ፍርኖ ዱቄት ብቻ ነው ዳቦ የምትበላው ማለት ነው። እዚህ ስትመጣ ደግሞ የእናታችንን ዝክሯን ቀመስክ፣ ከስንዴ የስንዴው ማለት ነው። እንዲሁም አምባሻውን ደግሞ በ16 ደግሞ በዛሬው በትናንትናው ዕለት የዝክሯን ቀመስክ፣ የእንጀራ ዝክር ማለት ነው። አላመመም? እዚህ ስሙ የተመሰገነ ነው እግዚአብሔር አምላክ። ከዚህ በኋላም እንደዚሁ እንጀራ ትበላለህ ማለት ነው። እንዲህ ከዚህ ከደጇ አትጥፋ። እንግዲህ ወደፊት አገልጋዩ ትሆናለህ። እግዚአብሔር አምላክ በሞገስ ያሳድግህ። እናመሰግናለን።
ቤተሰቦቻችን እንግዲህ ሰማዕቷ እናታችን ቅድስት አርሴማ ብዙ ብዙ ሁሉ ሰው ያልታወቀው ብዙ ድንቅና ታምር ሰርታለች ማለት ነው። ብዙ ሐኪሞች እና ብዙ ባለመድኃኒቶች ያልቻሉትን ካንሰርን፣ HIVን፣ ቲቢን የመሰለን ብዙ ድንቅ ታምር ሰርታለች፣ አድናለች ማለት ነው። ውድ ቤተሰቦቻችን ላልሰሙት በማሰማት ከቦንጋ ቦንጋ ብሎ በመምጣት 4 ቁጥር ላይ ደብረ ቅድስት አርሴማ በመምጣት ህሙማን ወንድሞቻችን፣ እህቶቻችን፣ አባቶቻችን እንዲፈወሱ እና ከስጋም ከነፍስም ደዌ እንድንድን እያሳሰብኩ ለሁሉም share እንድታደርጉ በእግዚአብሔር ስም አሳስባችኋለሁ። በሰላም ይቆየን።